ከዛም ፒርስ እዚህ ከተማ ውስጥ ሰዎች የቫምፒሮችን መኖር እንዳወቁና vervain በሰፊው እየተሰራጨ መሆኑን በመናገር ከዚህ ከተማ ለቀው እንዲሄዱ ጠየቀቻት። ይህንንም እያወሩ እያለ የፒርስ ልጅ ትመጣና የተፈጠረ ችግር አለ ወይ በማለት ጠየቀች። ልጅቷንም ስንመለከታት ከጀርሚ ጋር library ውስጥ የተተዋወቀችው አና ነበረች። አላሪክ ግን ባለቤቱ ከተገደለች በኋላ ሰውነቷ እንዳልተገኘና አሁን ላይ ዴመን እሱን ካወቀው ለማጣራት ነው የመጣሁት ይለዋል። ካትሪና ግን ኤሚሊ ስላለችላቸው እስካሁን ምንም እንዳልሆኑና እሷ ረድታቸው ቫምፒር ቢሆኑ እንኳን በቀን መጓዝ እንደሚችሉ ታስታውሰዋለች። ወደ ቫምፒርነት ተቀይራ እንደለመደችው ደሙን ስትጠጣ ወዲያውኑ vervain ተጠቅመሃል ብላ አቅም አንሷት መሬት ላይ ትወድቃለች። እሷ በወደቀችበት ቅጽበትም የስቴቨን አባት ይመጣና ለስቴቨን ወርዶ ለሰዎቹ እዚህም አንድ ቫምፒር እንደተገኘ እንዲናገር ይነግረዋል። ኤሌና ጋር ይሄድና የራሱን እጅ በመንከስ ደሙን ያጠጣታል። ከዛም አንገቷን ቀጭቶ እንደሚገላትና ከሞት ስትነሳ ቫምፒር ሆና እንደምትነሳ ለስቴቨን እየነገረው መጽሐፉን እንዲመልስለት ጠይቀው። ሰላም ሰላም፣ አጭር ፊልሞች ነን። ዛሬ በ Vampire Diary ተገናኝተናል። በዛሬው ቪዲዮ ክፍል 14ን የምናስቃኛችሁ ይሆናል። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በክፍል 14 የመጀመሪያዎቹ ትዕይንት ላይ ኤሌና ከእንቅልፏ ስትነቃ ያሳየናል። በተመሳሳይ መልኩ እሷ ያለችበት ቤት ውስጥ ቫምፒሩና የቦኒ የቀድሞ የትምህርት ቤት ጓደኛዋ ወንበር ላይ ቁጭ ብሎ እዛው እንቅልፍ ወስዶት ነበር። ኤሌናም ከእንቅልፏ ስትነቃ በአና ምክንያት እንደታገተች ስለምታውቅ ከዚህ ክፍል ለማምለጥ አስባ በቀስታ ወደ በሩ ጋር ሄዳ በሩን ገና ስትከፍተው ቫምፒሩ ይነቃና ያስቆማታል። እንዲሁም የማናዘዝ ኃይሉን በመጠቀም ምንም ቢፈጠር ከዚህ ቦታ ንቅንቅ እንዳትል ያሳምናታል። ኤሌና ግን ከስቴቨን የተቀበለችውና አንገቷ ላይ ያለው vervain ያለበት ክሪስታል ስላለ ሊያናዝዛት አልቻለም። እሷም የተናዘዘችለት ታስመስልና ካጠገቧ ዞር ሲል ተመልሳ ለማምለጥ ሞከረች። ነገር ግን ገና ከበሩ ስትወጣ አና ትይዛታለች። ከዛም ለሱ የሳልቫቶር ቤተሰቦች ቫምፒር ስለሆኑ vervain እንድትጠቀም እንደሚያደርጓትና መቼም ቢሆን እሷ ላይ የማናዘዝ ኃይሉ እንዳይጠቀም ትነግረዋለች። ከዛም ወደ አንድ ክፍል አስገብታ ትዘጋባታለች። በዚህ ክፍል ውስጥ ልክ እንደ ኤሌና ቦኒም ታግታ ራሷን ስታ ነበር። ኤሌናም ቦኒን ስትመለከታት ውሃ የነካውን ፎጣ በማምጣት እንድትነቃ ታደርጋታለች። ስቴቨን ደግሞ ለዴመን የአናን አድራሻ ስለሚያውቀው እንዲነግረውና ኤሌናን ከዛች ሴት እንዲያድናት ይጠይቀዋል። ዴመን ግን ሁለቱም ተባብረው ስለከዱት ምንም ነገር ላይ እሱ ሊረዳው ፈቃደኛ አለመሆኑንና ኤሌና ብትሞት እንኳን ደስ እንደሚለው በመናገር ትቶት ይሄዳል። ወደ እነ ኤሌና ጋር ስንመለስ ኤሌናን ቦኒን ካነቃቻት በኋላ የመቃብር ዋሻውን ለመክፈት ጠንቋይ እንደሚያስፈልጋቸውና እሷን የሚያገቷት ለዚህ ነገር ፈልጓት እንደሆነ ትነግራታለች። ይህንን እያወሩ እያለ ግን ወንዱ ቫምፒር ያሉበትን ክፍል በር በርግዶ ይገባና ለኤሌና አና ልታናግርሽ ትፈልጋለች በማለት ከክፍሉ ያስወጣትና እሱ ከቦኒ ጋር እዛው ይቀራል። አና ደግሞ ኤሌና ስትመለከታት የካትሪና doppelganger እንደሆነች ትነግራታለች። Doppelganger ማለት ከአንድ አይነት ቤተሰብ ሳይወጡ ነገር ግን በ100 ዓመታት ውስጥ አንዴ ሁለት ሰዎች አንድ አይነት መልክ ይዘው ሲፈጠሩ ነው። ባር ውስጥ ደግሞ ጀርሚ ቁጭ ብሎ ነበር። ካርሎይንም ወደ እሱ ጋር በመምጣት ዱክ የተባለ ከዚህ በፊት እነሱ በሚማሩበት ትምህርት ቤት ውስጥ ተምሮ የወጣ ተማሪ አሁን ላይ ፓርቲ ስላዘጋጀ ወደዛ ፓርቲ ሰዎች እንዲመጡ ቅስቀሳ እያደረገች መሆኑን ትነግረዋለች። እሱም እንዲመጣ ትጋብዘዋለች። በመቀጠልም ማትን ትመለከተውና ወደ እሱ ጋር በመሄድ ለእሱም ወደ ፓርቲው እንዲመጣና አብረው እንዲዝናኑ ጥያቄ ታቀርብለታለች። ማትም በሀሳቧ ይስማማል። ዴመን ደግሞ ስቴቨን የአባቱን መቃብር ቆፍሮ ያወጣውን መጽሐፍ ከተቀበለው በኋላ የመቃብር ዋሻውን ለማስከፈትና ካትሪናን ከዛ ውስጥ ለማውጣት ጠንቋይ ስለሚያስፈልገው ወደ እነ ቦኒ ቤት በመሄድ የቤታቸውን በር አንኳኳ። ቦኒ ግን በቫምፒሮቹ ስለታገተች በሩን የከፈተችለት አያትየዋ ነበረች። ዴመንም አያትየዋን ከተመለከተ በኋላ ቦኒ እንድትጠራለት ጠየቃት። አያትየዋ ግን ቤት ውስጥ ቦኒ እንደሌለችና የዴመንን ጭካኔ ስለምታውቅ በፍጥነት ከዚህ ቦታ ለቆ እንዲሄድ ትነግረዋለች። ዴመን ግን በንቀት አቅም ካለሽ ወጥተሽ አናግሪኝ አላት። በዚህ ጊዜ አያትየዋ ገና ወደ እሱ ጋር ስትጠጋ አቅም ያንሰውና መዝለፍለፍ ጀመረ። በተጨማሪም እሷ ልክ እንደ ቦኒ ደካማ እንዳልሆነችና ከዚህ በኋላ መቼም እንዳይንቃት ነግራው ትታ ወደ ቤቷ ትመለሳለች። ወደ እነ ኤሌና ጋር ስንመለስ ለአና ለምንድነው ካትሪናን ከዛ ቦታ ለማውጣት የፈለግሽው በማለት ጠየቀቻት። አናም ከዴመን ውጪ ማንም ካትሪናን እንደማይፈልጋትና እሷ ከዛ ቦታ እናቷን ለማውጣት እንደምትፈልግ ትነግራታለች። በተጨማሪም ስልኳን ተቀብላት ወደ ስቴቨን ጋር በመደወል ከሁለት አንዳቸው በ30 ደቂቃ ውስጥ አደባባዩ ጋር መጥተው የመቃብር ዋሻውን ለሁለት ለመክፈት እንዲስማሙ ጠይቀዋለች። እሱም በሀሳቧ ይስማማል። ከዛም አና ለቫምፒሩ አሁን ልትሄድ ስለሆነ ሁለቱንም በስርዓት እንዲጠብቃቸውና እንዳይዘናጋ ነግራው ትታው ትሄዳለች። ቫምፒሩም ሁለቱን አንድ ላይ አድርጓቸው ከፊት ለፊታቸው ወንበር በማስቀመጥ እሱ ላይ ቁጭ ብሎ ይጠብቃቸው ጀመር። ኤሌናም ከጎኗ የነበረውን ውሃ በማንሳት ልትጠጣ ስትል ቦኒ በአይኗ በምልክት ወደ ቫምፒሩ ትጠቁማትና ውሃውን ትቀበላታለች። ከዛም ውሃውን ወደ ቫምፒሩ ላይ በመርጨት ትኩር ብላ ስትመለከተው እጆቹ እሳት መያያዝ ጀመሩ። ቦኒም ይህንን አጋጣሚ ተጠቅማ በሩን ከፍታ ወደ ውጭ ወጣች። ኤሌናም በተመሳሳይ መልኩ ልትወጣ ስትል ቫምፔሩ እጁ ላይ ያለውን እሳት በማጥፋት ይይዛታል። ለቦኒም እንድትመለስና ካሁን በኋላ ለማምለጥ ከሞከረች ኤሌና እንደሚጎታት በመንገር ወደ ውስጥ ሁለቱንም ያስገባቸዋል። አና ደግሞ ከስቴቨን ጋር ወደ ተቀጣጠረችበት ቦታ በመሄድ እየጠበቀችው ነበር። ማትም ከባሩ ሲወጣ ከርቀት ይመለከታትና ስሟን በመጥራት ወደ እሷ ጋር ይመጣል። ኤሌና እንዳገተቻትና ቫምፔር መሆኗን ምንም ነገር ስለማያውቅ ዛሬ ማታ የተዘጋጀው ፓርቲ ላይ አብረው ሄደው ዘና እንዲሉ ይጠይቃታል። እሷም በሀሳቡ ትስማማለች። ከመሄዱ በፊትም እየተመቸችው እንደሆነ ይነግራትና ፈገግ ብሎ ትቷት ይሄዳል። አናም ከጀርሚ ጋር ከተለያየች በኋላ ወንበሩ ላይ በመቀመጥ እነ ስቴቨን መጠባበቅ ጀመረች። ነገር ግን እሷ የምትጠብቀው ስቴቨንን ቢሆንም ዴመን ይመጣና ከእሷ ጋር ምንም ነገር መስራት እንደማይፈልግ ይነግራታል። አና ግን ቦኒና ኤሌና በእጆቿ እንዳሉና ኤሌና እንደምትገላት በመናገር ትታው ልትሄድ ስትል ያስቆማታል። አብሯት ሊሰራም ፈቃደኛ መሆኑን ይነግራታል። በዚህ ጊዜ አና ፈገግ በማለት ሁሉም ነገር በ1864 የተፈጠረው አሁን ላይ እየተደገመ እንደሆነና ልክ እንደ ካትሪና ኤሌና ሁለቱንም ወንድማማቾች ፍቅር እንዳስያዘቻቸው ትነግረዋለች። በተጨማሪም ነገ ሌሊት ላይ church ውስጥ እንዲገናኙና መቃብሩን እንዲከፍቱ ተስማምተው ትታው ትሄዳለች። ኤሌናና ቦኒ ደግሞ ካገታቸው ቫምፒር ጋር እየተነጋገሩ ነበር። ወዲያውኑ የቤቱ በር ተበርግዶ የፀሐይ ብርሃን ወደ ውስጥ መግባት ጀመረ። ቫምፒሩም ልክ እንደነ ዴመን ከፀሐዩ ብርሃን የሚከላከልለት ቀለበት ስለሌለው የፀሐይ ብርሃኑ ሰውነቱን ሲነካው ያቃጥለው ጀመር። በዚህም ምክንያት የፀሐይ ብርሃን ወደሌለበት ቦታ በመሄድ ተደበቀ። ዴመንም እና ኤሌናን ወደ ውጭ እንዲወጡ ያደርጋቸውና ወደ ቫምፒሩ ጋር በመሄድ ፀሐይ እስክትጠልቅ ጠብቆ ከዚህ ቦታ እንዲሄድ ካለበለዛ ግን ድጋሚ ካገኘው እንደሚገለው ነግሮ ትቶት ይሄዳል። ወደ እነ ቦኒ ቤት ከተመለሱ በኋላ የቦኒ እናትን እንዴት አድራሻችንን አወቅሽ በማለት ቦኒ ጠየቀቻት። አያትየዋም ጠንቋይ ስለሆነች በቀላሉ አድራሻዋን ልታውቅ እንደቻለች ትነግራታለች። በተጨማሪም ለነ ስቴቨን ከዚህ በኋላ እንደዚህ አይነት ነገር እንዳይከሰት የመቃብሩን ዋሻ ሲከፍቱ እሷ እንደምታግዛቸው ትነግረዋለች። በተጨማሪም ዴመን ካትሪናን ይዟት ከወጣ በኋላ የቀሩት ቫምፒሮችን በእሳት እዛው እንደሚገሏቸው ይስማማሉ። ስቴቨን ግን ይህ ሁሉ ነገር ከመከሰቱ በፊት መጽሐፉ ያለው ዴመን ጋር ስለሆነ መጀመሪያ እሱን ማሳመን እንዳለባቸውና ባለፈው ስለ ካዱት ግን አሁን ላይ የሚቀበላቸው እንደማይመስለው ይነግራታል። በዚህ ጊዜ ኤሌና ሁሉንም ነገር ለእሷ እንዲተውና እሷ እንደምታሳምነው ቃል ትገባለታለች። አና ደግሞ ወደ ቤቷ ስትመለስ ኤሌናና ቦኒን ታጣቸዋለች። ቫምፒሩም ስቴቨን መጥቶ እንደነበርና ያደረገውን ነገር በሙሉ ይነግራታል። በዚህ ጊዜ እናቷን ከዛ ዋሻ ለማስመለጥና እነ ዴመን ዋሻውን ሲከፍቱት አብራቸው ለመግባት የሚረዳትን ሀሳብ ማፈላለግ ጀመረች። በመቀጠልም የካሜራው እይታዎች ወደ ዴመን ጋር ይወስዱናል። ዴመንም ቤት ውስጥ ልብሱን እየለባበሰ እያለ ኤሌና ትመጣና በቻለችው አቅም አብሯቸው እንዲሰራ ልታሳምነው ሞከረች። እሱ ግን ከባለፈው ክህደት በኋላ መቼም እንደማያምናት ታውቃለች። ቢሆንም ተስፋ ሳትቆርጥ እሷ ለመርዳት የፈለገችው በአካባቢው ያሉትን ንጹሐን ዜጎች መሆኑን በመናገር አብረው እንዲሰሩ ትጠይቀዋለች። ዴመን ግን በሀሳቧ መስማማት እንደማይችል በመናገር ትቷት ሲሄድ ታስቆመውና ስቴቨን የሰጣትን ከቫምፒሮች መናዘዝ የሚያድናትን ሀብል ከአንገቷ ላይ በማውለቅ በአሁኑ ስምምነታቸው እንደማትከዳው አናዟት እንዲያረጋግጥ ጠየቀችው። ዴመን ግን ሀብሉን በድጋሚ ያደርግላትና እንዳመናት ይነግራታል። በመቀጠልም ቦኒና አያቷ ስቴቨንና ወንድሙ ዴመን ከኤሌና ጋር በመሆን ወደ ቦታው ይጓዛሉ። በተመሳሳይ መልኩ ጫካ ውስጥ የፓርቲው ፕሮግራም ተዘጋጅቶ ነበር። ማትም መጠጥ እየጠጣ እየተዝናና እያለ ጀርሚን ይመለከተዋል። ወደ እሱ ጋርም በመሄድ እንደ ድሮ እጽ የሚጠቀም መስሎት ለእሱም እንዲሰጠው ጠይቀው። ጀርሚም ይህንን ነገር መጠቀም እንዳቆመ ይነግረውና ታይለር ትቶት ይሄዳል። እሱ በሄደበት ቅጽበትም አና ወደ እሱ ጋር ትመጣና እየተነጋገሩ ወደ ጫካው ይገባሉ። ወደ እነ ስቴቨን ጋር ስንመለስ ቦኒና አያቷ እሳት በመለኮስ የመቃብር ዋሻውን ማስከፈታቸውን ሊጀምሩ ነው። ዴመን ደግሞ በከረጢት ውስጥ ደም ይዞ ስቴቨን ይመለከተውና ምን ሊሰራልክ ነው ያዝከው በማለት ጠየቀው። ዴመንም የመቃብር ዋሻው ተከፍቶ ወደ ውስጥ ከገቡ በኋላ ለካትሪና እንደሚሰጣት ይነግረዋል። ቦኒና አያቷም ጥንቆላቸውን ከመጀመራቸው በፊት ስቴቨን ውጭ ላይ በመቆም የመጣ ሰው ካለ መጠባበቅ ጀመረ። አና ደግሞ ጀርሚን ወደ ጫካ ውስጥ ከወሰደችው በኋላ ከእናቷ ጋር ይህንን ከተማ ለቀው ሊሄዱ እንደሆነ በመናገር ትሰናበተዋለች። ጀርሚም እንደ ስንብት ቆጥሮት እየተሳሳሙ እያለ የአና ፊት ወደ ቫምፒርነት መቀየር ጀመረ። ከዛም ጀርሚ ፊቷ እንደተቀያየርና ምን እንደተፈጠረ ይጠይቃታል። እሷ ግን ምንም አልተፈጠረም በማለት ፊቷ እንዳዞረችበት ሳያስበው ከኋላው ሌላኛው ቫምፒር ይመጣና ማጅራቱን በእንጨት መትቶት ራሱን እንዲስት ያደርገዋል። ቦኒና አያቷ ደግሞ እጅ ለእጅ ተያይዘውና አይናቸውን ጨፍነው በላቲንኛ ቋንቋ የምትሃት ቃላቶችን ከተናገሩ በኋላ የመቃብር ዋሻው ይከፈታል። ዴመንም ወደ ዋሻው ውስጥ ብቻውን ከገባ ምናልባት ተመልሰው ሊዘጉበት ስለሚችል እንደማያምናቸው ነግሯቸው ኤሌናን ይዟት ወደ ውስጥ ይገባል። ስቴቨንም ውጭ ላይ እየተጠባበቀ እያለ አና ከቫምፒሩ ጋር በመሆን ጀርሚን ይዘውት ይመጣሉ።
የተለያየ ቦታ ላይ ቆመው ሁለት አማራጮችን ለስቴቨን ያቀርቡለታል። አና ወደ ዋሻው ስትገባ ተከትሏት ማስቆም ሲሆን፣ ሌላኛው ደግሞ አንደኛው ቫምፒር ጀርሚን ሊገለው ነው። እናም እሱን ማስቆም ነበር። ስቴቨንም ሁለተኛውን አማራጭ ይመርጣል። ዴመን ደግሞ ኤሌናን ይዟት ወደ ዋሻው ውስጥ ከገባ በኋላ ካትሪናን ለመፈለግ ኤሌናን ትቷት ይሄዳል። ኤሌናን ብቻዋን ጨለማ ውስጥ ትቀራለች። በተመሳሳይ መልኩ አና ደግሞ ወደ ዋሻ ውስጥ ልትገባ ስትል ቦኒ ታስቆማታለች። አያትየዋ ግን እንድትገባ ትፈቅድላትና ትገባለች። ከገባችም በኋላ ቦኒ ለአያቷ ለምን እንድትገባ ፈቀድችላት በማለት ስትጠይቃት አንዴ ከገባች ተመልሳ መውጣት ስለማትችል ነው ትላታለች። በመቀጠልም የካሜራው ትዕይንቶች ወደ እነ ስቴቨን ጋር ተመልሶ ይወስደናል። ቫምፒሩም ለስቴቨን ስለ እሱ ብዙ ነገሮችን እንደሰማና የሰዎችን ደም መጠጣት ስላቆመ አሁን ላይ ደካማ እንደሆነ ይነግረዋል። ስቴቨን ግን በቀላሉ እሳት የሚተፋው መሳሪያ ከመሬት ላይ በማንሳት እላዩ ላይ ለቆበት አቃጥሎ ይገለዋል። ኤሌናም የዴመንን ስም እየጠራች ጨለማ ውስጥ ብቻዋን ማፈላለግ ጀመረች። ወዲያውኑ ግን አና ትመጣና ወደ እናቷ ሰውነት ጋር ወስዳት የኤሌናን እጅ በመንከስ ደሟን ለእናቷ ማጠጣት ጀመረች። ስቴቨንም ቫምፒሩን ገሎት ወደ ዋሻው ቦታ ሲመለስ ኤሌናን ያጣታል። የት ሄደች በማለትም ሲጠይቃቸው ዴመን ይዟት እንደገባ ይነግሩታል። በዚህ ጊዜ እሷን ከዛ ዋሻ ውስጥ ለማውጣት ሊገባ ሲል አያትየዋ ታስቆመውና አንድ ቫምፒር ወደ ውስጥ ከገባ ተመልሶ መውጣት እንደማይችል ትነግረዋለች። ይሄ ማለትም ዴመን፣ አናና ካትሪናም ሆኑ ሌሎቹ የቀሩት 26ቱ ቫምፒሮች ከዛ ዋሻ መውጣት አይችሉም። ኤሌና ግን ሰው ስለሆነች ከዋሻው በሰላም መውጣት እንደምትችል ትነግረዋለች። ስቴቨንም በሀሳቧ በመስማማት ወደ ውስጥ ላለመግባት ይወስናል። ወዲያውኑ ግን አና የኤሌናን እጅ በመንከስ ለቫምፒሯ እናቷ ስታጠጣት ኤሌና ራሷን ለመከላከል ትጮኻለች። ስቴቨንም የኤሌናን ጩኸት ሲሰማ የተጎዳች ይመስለውና ወደ ዋሻው ውስጥ ፈጥኖ ይገባል። ቦኒም ይህንን ስትመለከት ተከትለው በመግባት ልታስቆመው ሞከረች። አያቷ ግን ታስቆማትና ምርጫውን መርጧል ትላታለች። ቦኒ ግን አሁንም ተስፋ ሳትቆርጥ ምንድነው ማድረግ ያለብኝ በማለት ጠየቀቻት። አያቷም ይህንን ለማድረግ እነሱ አቅም እንደሌላቸው ትነግራታለች። ቦኒም አንቺ በሀሳቤ ተስማምተሽ ልትረጂኝ ፈቃደኛ ባትሆኝ እንኳን ብቻዬን አድርጓለሁ በማለት ብቻዋን ልትሞክረው ስትል አያትየዋ በሀሳቧ ትስማማለች። ወደ ዋሻው ስንመለስ ስቴቨን ወደ ውስጥ ከገባ በኋላ አና ለእናቷ የኤሌናን እጅ በመንከስ ደሟን እያጠጣቻት ነበር። ስቴቨንም ያስቆማትና ኤሌና እንድትወጣና እሱ ከደቂቆች በኋላ እንደሚመለስ ይነግራታል። ኤሌናም ስቴቨን እንዳላት ወደ ውጭ ትወጣለች። ከዛም ስቴቨን ወደ ዴመን ጋር ሲሄድ ዴመን ካትሪናን ሲያጣት እዚህ ዋሻ ውስጥ እስከ ዛሬ ድረስ እንዳልነበረች አውቆ በመናደድ ንዴቱን ያገኘው ነገር ላይ እየተወጣ ነበር። ስቴቨንም ወደ እሱ ጋር በመምጣት ሊያረጋጋው ሞከረ። ዴመንም ከመረጋጋት ይልቅ ንዴቱ ብሶበት ለካትሪና ብሎ ያመጣውን የከረጢት ደም ከኪሱ በማውጣት ግድግዳው ላይ አጋጭቶ እንዲፈስ ያደርገዋል። ቦኒና አያቷ ደግሞ ያላቸውን ኃይል በሙሉ ተጠቅመው ቫምፒሮቹ እንዲወጡ ማድረግ ቻሉ። መጀመሪያ ላይ አና እናቷ ፒርስን ይዛ ወጣች። ቀጥሎ ስቴቨን ዴመንን ይዞት ይወጣል። እነሱ በወጡበት ቅጽበትም የመቃብሩ ዋሻ በር በራሱ ጊዜ ይዘጋል። ሁሉንም ነገር ጨርሰው ውጪ ከወጡ በኋላ ኤሌና ለዴመን ካትሪናን በማጣቱ እንደምታዝን በመናገር ታቅፈዋለች። ቦኒ ደግሞ ከአያቷ ጋር ወደ ቤታቸው ተመልሰው ነበር። አያትየዋም አቅም አንሷትና ደካክሟት ወደ ክፍሏ ለመግባት እየተራመደች ነበር። ቦኒም ተጎድተሻል ወይ በማለት ስትጠይቃት ምንም እንዳልሆነችና ትንሽ ደክሟት እንደሆነ በመናገር ወደ ክፍሏ ገብታ እንቅልፏን ተኛች። ኤሌና ደግሞ ጀርሚን ይዛ ወደ ቤቷ ከተመለሰች በኋላ የሚያስታውሰው ነገር ካለ በማለት ምን እንደተፈጠረ ጠየቀችው። ጀርሚም ከመጠን በላይ ስለጠጣ ራሱን ስቶ ወድቆ እንደሆነ ይነግራታል። ኤሌናም ስለ ቫምፒሮች ምንም ነገር አያውቅም ብላ አስባ አሁን ወደ ቦኒ ጋር ልትሄድ እንደሆነና ከደቂቃዎች በኋላ እንደምትመለስ ነግራው ትታው ትወጣለች። ጀርሚም እሷ እስክትወጣ ከጠበቀ በኋላ ወደ ኮምፒውተሩ ጋር በመሄድ ኢንተርኔት ላይ ስለ ቫምፒሮች search ሲያደርግ ተመለከትን። አና ደግሞ እናቷ ፒርስን ይዛ ወደ ቤቷ ተመለሰች። ነገር ግን የቤቷ ውስጥ ቀድሞ ዴመን ገብቶ እየጠበቃት ነበር። ወደ ውስጥም እስኪገቡ ከተጠባበቀ በኋላ በፍጥነት ወደ ፒርስ ጋር በመሄድ ያንቃታል። ከዛም ስለ ካትሪና የምታውቀውን ነገር በሙሉ እንድትነግረው ጠየቃት። ፒርስም ትንፋሽ እያጠራትና እየተንተባተበች የቸርቹን ጠባቂ ልክ እንደነሱ ፍቅር አስይዛው ከዛ ቦታ እንድታመልጥ እንደረዳት ትነግረዋለች። በተጨማሪም አና በ1983 ዓ.ም ለመጨረሻ ጊዜ ቺካጎ ውስጥ አይታት እንደነበርና ያንተንም ሆነ የወንድምክን ስቴቨን አድራሻ ታውቅ ነበር ትለዋለች። ነገር ግን ምንም ግድ ስለማይሰጣት ልታያችሁ እንኳን አልመጣችም ትለዋለች። በዚህ ጊዜ ዴመን ካትሪና ባደረገችው ነገር በጣም ተናዶ ተስፋ በመቁረጥ ስሜት ውስጥ ሆኖ ሁለቱንም ትቷቸው ከቤቱ ይወጣል። ቦኒ ደግሞ አያቷ ደካክሟት ስለተመለከተች ቡና አፍልታላት ወደ ክፍሏ መጣች። ነገር ግን ብትቀሰቅሳትም ልትነሳ አልቻለችም። ምክንያቱም ከመቃብር ዋሻ ውስጥ ቫምፒሮቹን ከማስወጣታቸው በፊት ይሄ ነገር ከእነሱ አቅም በላይ እንደሆነ ነግራት ነበር። በዚህም ምክንያት ያላትን አቅም በሙሉ በመጠቀሟ ሕይወቷ ሊያልፍ ችሏል። ቦኒም የአያቷን ሞት ስትመለከት ራሷን መቆጣጠር ከብዷት እያለቀሰች የጥንቆላ ኃይሏን በመጠቀም ልታስነሳት ሞከረች። ነገር ግን ያን ያህል አቅም ስላልነበራት አልቻለችም። በመጨረሻም የካሜራው ትዕይንት ተመልሶ ወደ መቃብር ዋሻ ይወስደናል። በዚህም ቦታ ላይ ዴመን ቅድም ካትሪናን ሲያጣት ከመጠን በላይ ተናዶ የያዘውን የከረጢት ደም ከግድግዳ ጋር አጋጭቶ እንዲፈስ አድርጎት ነበር። ነገር ግን ከረጢቱ ላይ ትንሽዬ ደም ቀርቶ ከአንዱ አደገኛ ቫምፒር ጎን ወድቆ ነበር። እናም አሁን ላይ ይህ ቫምፒር ይህንን ከረጢት ደም አንስቶ ይጠጣውና የተዘጋበትን የመቃብር ዋሻ በራሱ ከውስጥ ከፍቶ ሲወጣ ተመለከተን። ክፍል 14ም እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።